የታላቁ የማንቸስተር ዩናይትድ ደጋፊዎች እንደምን አላችሁልን? ስላገኘናችሁ ደስ ብሎናል። 1000 subscribe ሞልተናል። በጣም በአጭር ጊዜ ውስጥ 1000 ቤተሰብ ደርሰናል። ይህን ስላደረጋችሁልን ከልብ ነው የምናመሰግነው። ከዚህም በላይ በዛ እንላለን፣ እንሰፋለን። ረዥም ጉዞ ረዥም ቤተሰባዊነት ነው ከእናንተ ጋር የሚኖረን ማለት ነው። ረዥም ቆይታ ይኖረናል። በዛሬ ቆይታችን የሚኖረን ስለ ማኑኤል ኡጋርቴ እንነጋገራለን። ማንቸስተር ዩናይትድ ይህን ዝውውር የመፈጸም እድሉ ሰፊ ነውና የትም ሰምታችኋቸው ማታውቋቸውን የማኑኤል ኡጋርቴን ቁጥሮች ይዤላችሁ መጥቻለሁ። ምን አይነት ተጫዋች ነው? ምን አይነት ባህሪ ያለው? በየትኛው የእሱ የተጫዋችነት ባህሪ ነው ማንቸስተር ዩናይትድን የሚጠቅመው? ከሉዊስ ኤንሪኬ ጋር እንዴት ተጣላ? ከአሞሪም የስፖርቲንግ ሊዝበኑ አሰልጣኝና ከቤልሳ ጋር እንዴት በጣም ተመቸ? እሱን እነግራቸዋለሁ ማለት ነው። ለሁለቱ አሰልጣኞች እንዴት በጣም ተመቸ፣ ለሉዊስ ኤንሪኬ እንዴት አልተመቸም? እሱን የነገርኳችሁ ቆያሉ። ቁጥሮቹን አስደግፈን ነው የምንነጋገረው። ማንቸስተር ዩናይትድን በምን መንገድ ነው ሊጠቅም የሚችለው የሚለውንም እነግራቸዋለን። የተከላካይ አማካኝ ስፍራ ተጫዋች ነው፣ ግን ምን አይነት የተከላካይ ስፍራ ተጫዋች ነው የሚለውንም እየተነጋገርን ምንቆይ ይሆናል ማለት ነው። French ሊግ አንን ካልተመለከታችሁና ስለ ማኑኤል ኡጋርቴ ብዙ idea ዎች ከሌላችሁ ይሄ ቪዲዮ በደንብ ይጠቅማችኋል ብለን እናስባለን። የማንቸስተር ዩናይትድ ቤተሰቦች subscribe አድርጉልን፣ like አድርጉ፣ እንዲሁም ደግሞ share አድርጋችሁ ለተለያዩ የማንቸስተር ዩናይትድ ቤተሰቦች እንዲደርሱ አድርጉ። ቆይታችሁ ከኛ ጋር ይሁን። ማኑኤል ኡጋርቴ እንግዲህ ዛሬ ቆይታችን የሚሆነው ስለሱ ነው ተባብለናል። እንግዲህ አድማጮቻችን ሞንቴቪዲዮ ኡራጓይ ውስጥ ነው የተወለደ። እዛ አካባቢ የሚመጡ ተጫዋቾች በአብዛኛው ልባም እንዲሁም ደግሞ ወኔያ የምንላቸው፣ በተለምዶ ደግሞ በኢትዮጵያ የኳስ አጠራር ኳስ ተጫዋቾችን በምንጠራበት ደማም ብለን የምንጠራበት አይነት አጠራር ያለው ተጫዋች ነው የሚሆነው። በጣም ታጋይ ነው። ኳስ ማሸነፍ የሚፈልግ አይነት ተጫዋች ነው። ምን አይነት ተጫዋች እንደሆነ እየጠቀስኩላችሁ እቆያለሁ። 23 ዓመቱ ላይ ነው የሚገኘው። በቅርቡ ነው 23 ዓመት የሞላው። ማንቸስተር ዩናይትድ በቅርቡ እያስፈረመ ካላቸው የተጫዋች አይነቶች አንዱ ተፈላጊ ነው የሚሆነው። እንግዲህ በዛ ያሉ ተጫዋቾች ከ25 ዓመት በታች ናቸው። እንግዲህ ማንቸስተር ዩናይትድ አሁን ኢኒዮስ ከመጣ በኋላ ያስፈረማቸዋል። ጭራሽ ሊኒ ዮሮ 18 ዓመቱ እንደሆነ ሳይረሳ ማለት ነው። ስለዚህ ከ25 ዓመት በታች ያሉ ተጫዋቾችን ፊርማ ነው እየፈለገ የሚገኘው። ስለዚህ energy ማንቸስተር ዩናይትድ አብዝቶ የሚፈልገው ነገር ነው ማለት ነው። ከወጣት ተጫዋቾቹ ያ ያለው ሙሉ energy ያለው ተጫዋች ነው ማኑኤል ኡጋርቴ። ዝውውሩ እንግዲህ የሚፈጸመው ወይም ደግሞ ፒኤስጂ እየፈለገ ያለው 60 ሚሊዮን ዩሮ ወይም ደግሞ ወደ 51.1 ሚሊዮን ፓውንድ ነው ፒኤስጂ እየፈለገ የሚገኘው። ማንቸስተር ዩናይትድ አሁን ከ Financial Fair Play ሕግ አንጻር ይህን ወይም ደግሞ ተጫዋቾችን ሳይሸጥ ይህን ዝውውር በገንዘብ መፈጸም አይችልም። ስለዚህ ማንቸስተር ዩናይትድ ለፒኤስጂ ያቀረበ የሚባለው መፍትሄ ወይም ደግሞ የዝውውር አማራጭ ዘንድሮ በውሰት ወስዶ በሚቀጥሉ ዓመት በግዥ ማጠናቀቅ ነው ወይም ደግሞ አስገዳጅ የሆነ ግዥ መፈጸም ነው እንግዲህ የሚሆነው ማለት ነው። ወይም ደግሞ ዝውውር ሊፈጸምበት የሚችል ጉዳይ ማለት ነው። እንግዲህ ፒኤስጂዎች ያስፈረሙት ከስፖርቲንግ ሊዝበን ነው። በፕሪሚየር ሊጉ በጣም አስደናቂ ቁጥር አሳይቶ ነበር የመጣ። የ tackle ቁጥሮችን ብቻ ለማንሳት ወደኋላ ብዙ ቁጥሮችን ለእናንተ ያነሳው ቀጥላለሁ። የ tackle ቁጥሮችን ብቻ ለማንሳት በ2022/23 በፕሪሚየር ሊግ ወይም በፖርቱጋል ከሊዝበን ጋር 98 tackle ኦችን ነው የሚያደርገው። በዛ ሊግ ውስጥ አንደኛ ነበረ። ባለፈው ውድድር ዓመት በጣም ጥቂት ጨዋታዎችን ያደርገው፣ ወደ 22 አካባቢ ጨዋታዎችን ነው ለሊግ አን ለፒኤስጂ ማድረግ የቻለ። 121 tackle ኦችን ግን ማድረግ የቻለ የአማካኝ ስፍራ ተጫዋች ነው ማለት ነውና ማንቸስተር ዩናይትድ የመግዛት ግዴታ ያለበት የውሰት ውል ማቅረብ ችሏል። ኤሪክ ቴን ሃግ የተከላካይ አማካኝ ሁነኛ መፍትሄ የሆነኛ ብሎ የሚያስቡት ሰው ነው። ከጨዋታ አቀራረብ አንጻር በምን አይነት መንገድ ሊጠቀሙበት ይችላሉ የሚለውን እያነሳሁላችሁ ቆያለሁ። እርግጥ እንግዲህ 2021 ላይ ስፖርቲንግ ሊዝበኖች ሲያስፈርሙት የፓሊኒ ጆ ፓሊኒያ ወደ ፉልሃም ስለሄደባቸው የእሱ ምትክ አድርገው ነው ያስፈረሙት። እንግዲህ ጆ ፓሊኒያ ባለፉት የውድድር ዓመቶች በፉልሃም እንደቆየ አሁን ደግሞ ወደ ሙኒክ እንደሄደ እናውቃለን እና የእሱ ተተኪ አድርገው ነበረ ያስፈረሙት። ያስፈረሙት ደግሞ ከፋላሚንሲዮ ከሚባሉ የኡራጓይ ቡድን ነበረ ያስፈረሙት። በ3-4-3 ለሚጫወተው የሮቢን አሞሪም ስፖርቲንግ ሊዝበን ከአራቱ አማካኞች ሁለቱን የተከላካይ አማካኞች ወይም በ double pivot የሚሰለፉ ሁለት አማካኞች እንደ አንዱ ሆኖ ball retention ኑ የሚወስደው ወይም ኳስ የመንጠቅ ስራውን የሚሰራው ተጫዋቹ ነው ያሳለፈው።
ከዛ በኋላ በቸልሲና ፒኤስጂ በጣም አጥብቆ ይፈልጉት ነበረ። በጣም አጥብቆ ማለት ነው። ፒኤስጂ ዝውውሩን አሸንፎ 2023 ላይ ፒኤስጂ ገባ። በጣም አስደናቂ athleticism ስላለው የፒኤስጂዎች ሰዎች በማግኘታቸው በጣም ይደነቁበት ነበር ማለት ነው። ለ double pivot በጣም የሚመች ተጫዋች ነው። እንዳልኳቸው በጣም አስገራሚ ነው። Athleticism ነው ያለው። የመከላከል አቅሙ ከፍ ያለ ነው። Tackle ና interception ላይ በጣም በአውሮፓ ውስጥ ድንቅ ከሚባሉ ተጫዋቾች አንዱ ነው። Simple pass ነው የሚያደርገው። ይሄ ነገር ከሉዊስ ኤንሪኬ ጋር በምን ያህል እንዳጣላችሁ ነግራችኋለሁ። የተቀማን ኳስ በጣም ቀላል pass ነው ለማድረግ የሚፈልገው። ከዚ ውጭ ግን በጣም አስደናቂ ተጫዋች ነው። ሉዊስ ካምፖስ የፒኤስጂ sport director እንዳስፈረሙት የተለየ ፊርማ ነው። በጣም አስደናቂ ነገር ለእኛ ቡድን ይጨምርለታል ብሎት የነበረ ተጫዋች ነው። ፒኤስጂ ከሉዊስ ኤንሪኬ ጋር እንግዲህ ያጋጫቸው ነገር ምንድን ነው ብለን ማሰብ ከቻለ፣ ሉዊስ ኤንሪኬ በባርሴሎና እያለ እንደ ቡስኬቴን ተጫዋቾችን ያሰለጠነ፣ ከዛ በኋላ ደግሞ በስፔን ብሔራዊ ቡድን ውስጥ በተከላካይ አማካኝ ስፍራ ላይ ሮድሪን የመሰለ ተጫዋች ያሰለጠነ ሰው ነው። እና የሚፈልጋቸው የአማካኝ ስፍራ ተጫዋቾች ከኳስ ነጣቂነት በላይ positionally ኳስን መቀበል የሚችሉ፣ ኳስን ደግሞ resist ይዘው መቆየት የሚችሉ፣ hold ማድረግ ይዘው የሚችሉ እና እንዲሁም ደግሞ ማቃበል የሚችሉ ማለት forward pass ኦችን ማድረግ የሚችሉ አማካኞችን ይፈልጋል። እነዚህ ሶስት ነገሮች ማድረግ ይፈልጋል። ኳስ መቀበል የሚችሉ፣ ይዘው መቆየት የሚችሉ እና በጣም ጥሩ ተሻጋሪ ኳስ፣ ተሻጋሪ ሲሆን ወደፊት የሚሄዱ ኳሶችን ማድረግ የሚችሉ አማካኝ ስፍራ ተጫዋቾችን ይፈልጋል ሉዊስ ኤንሪኬ። ይሄን ነገር ከማኑኤል ኡጋርቴ ማድረግ አልቻለም። የማኑኤል ኡጋርቴ ብቃት የተለየ ነው እና ያጋጫቸው የመጀመሪያው game የሚባለው ከሚላን ጋር የተደረገው የሻምፒዮንስ ሊግ 2-1 ፒኤስጂ የተሸነፈበት ጨዋታ ነው። በዛ ጨዋታ ላይ ከ15 duel ሶስት ብቻ ነበረ ማሸነፍ የቻለው ማለት ነው። ይሄ ለሉዊስ ኤንሪኬ ተወዳጅ ተጫዋች ማድረግ አልቻለም። ከዛ በጨዋታ ውስጥ በፋቢያን ሩዝ ቀይረውት አስወጥተውታል። በሊግ አን የተለያዩ ጨዋታዎችን አድርገዋል። በሻምፒዮንስ ሊግ ግን ከዛ በኋላ ደግሞ አንድ ጨዋታ ብቻ ነበር የተጠቀሙበት። ፋቢያን ሩዝ፣ ቪቲኒያ እና ዋረን ዛይር ኤምሪን ነው መጠቀም የቻሉት ማለት ነው። አንድ ቁጥር የሉዊስ ኤንሪኬ አጨዋወት ለሱ በፍጹም እንዳልተመቸ የሚያስታውቅ አንድ ቁጥር ልንገራችሁም። እንግዲህ በሊግ አን 4.1 progressive pass ነው ያደረገ፣ 0.7 ደግሞ key pass ኦች ነበሩት። በሊጋ በ average አንድ የአማካኝ ስፍራ ተጫዋች 5.4 progressive pass ያደርጋል። የእሱ 4.1 ነው። በሊጋ በ average አንድ ተጫዋች 1.2 key pass ያደርጋል ወይም ቁልፍ ኳሶችን ያቀብላል። የእሱ 0.7 ነው። ስለዚህ ከሉዊስ ኤንሪኬ ጋር በፍጹም መስማማት አልቻሉም። ግን 2024 ከመግባቱ በፊት፣ ከ January በፊት ሉዊስ ኤንሪኬ ስለዚህ ተጠይቀው በጣም አስደናቂ የአማካይ ስፍራ ተጫዋች ነው፣ ብዙ ክህሎቶች አሉት፣ ወጣት ተጫዋች ነው። ከኳስ ጋር ያለውን ነገር እናሳድግለታለን ብለው ተናግረው ነበረ። ቅድም ሉዊስ ካምፖስ የፒኤስጂ sporting director ም እንደዚሁ ተመሳሳይ አስተያየት ነው ሰጥቶ የነበረ ማለት ነው። በጣም የሚገርመው ነገር በብዙ ነገሮች ባለፈው የውድድር ዓመት እየወረደ እንደመጣ የሚያሳየው ነገር ወይም ደግሞ በፕሪሚየር ሊጋ በፖርቱጋል ከነበረበት ስፖርቲንግ ሊዝበን ፒኤስጂ ያሳለፈውን season ስንመለከት የሉዊስ ኤንሪኬ አጨዋወት ፍጹም እንዳልተስማማው የሚያሳይ ቁጥር ልንገራችሁ። እንግዲህ interception የሚታማ ተጫዋች አይደለም፣ ግን ስፖርቲንግ ሊዝበን እያለ 2.2 በጨዋታ intercept ያደርግ ነበር። በፒኤስጂ 1.9 ያደረገ። Tackle 54% tackle ኦችን ያሸንፍ ነበር። በፒኤስጂ ቤት 48% tackle ኦችን ያሸንፈ። Recover ball በየጨዋታው 9.4 recover ball ኦች ይኖሩት ነበር በስፖርቲንግ ሊዝበን። በፒኤስጂ 8.4 ነው። Aerial duel ኦችን 63% ያሸንፍ ነበር። በፒኤስጂ 54% ነው። ያን ያህል መጥፎ ቁጥር አይደለም በፒኤስጂ ያለው፣ ግን በስፖርቲንግ ሊዝበን ካለው በጣም በጣም የቀነሰ ቁጥር ነው የተመለከትነ ማለት ነው። እና የሉዊስ ኤንሪኬ ለነበረው አጨዋወት በፍጹም አይመችም፣ ግን ለ double pivot በጣም የሚመች ተጫዋች መሆኑን ደግሞ ላሳያችሁ፣ ከምን አይነት ተጫዋቾች ጋር መጫወት እንደሚፈልግና ባህሪው ከነማን ጋር እንደሚመሳሰል እያቀረብኩላችሁ እቆያለሁ። እንግዲህ በቤልሳ ኡራጓይ ውስጥ በጣም አስደናቂውና ተወዳጁ ተጫዋች ነው። የቤልሳ ኡራጓይ 53% የኳስ ድርሻ ኖሮት፣ 53% የኳስ ድርሻ ኖሮት 21% pass ወደፊት ያደርጋል። ቡድኑ አጠቃላይ 21% ወደፊት ያደርጋል። ስለዚህ በጣም ፈጣን እንቅስቃሴ አለ ማለት ነው። ፒኤስጂ ቤት 63% የኳስ ድርሻ ኑሮ ወደፊት የሚሄደው ኳስ ቁጥር 14% ብቻ ነው። በጣም ጥቂት ኳስ ነው የሚሆነው። ስለዚህ የአማካይ ስፍራና የተከላካይ ስፍራ ተጫዋቾች ኳሱን በተደጋጋሚ ይነካኩታል ማለት ነው። ማኑኤል ኡጋርቴ ደግሞ ለዚያ የተፈጠረ አይነት ተጫዋች አይደለም እና ቶሎ ኳሱን ከእግሩ ላይ hold አድርጎ ማያቆይ፣ ቶሎ የሚያስወጣ አይነት ተጫዋች ነው። ይሄ ቁጥር የማርሴሎ ቤልሳ ኡራጓይ ቡድን ከማንቸስተር ዩናይትድ ቁጥር ጋር ይመሳሰላል። ማንቸስተር ዩናይትድ 56% የኳስ ቁጥጥር ይዞ 31% ኳስ forward የሚያደርግ፣ የማንቸስተር ዩናይትድ ደግሞ በጣም የተጋነነ ነው። በ56% ቁጥጥር 31 pass ኡም ከግማሽ በላይ የሚሆኑ ኳሱን በፍጥነት ወደ ተቃራኒ የሜዳ ክፍል የሚወስድ ነው። በጣም ያስደንቀው 31% ኡ ወደ forward pass ወደፊት ሲሄድ 22% ኡ በመስመር ተጫዋቾች የሚያልፈው፣ በ wing ተጫዋቾች ማለት ነው። ወይ ደግሞ ጋርናቾ እና ራሽፎርድ ባሉበት ወይም ደግሞ ዘንድሮ በተደጋጋሚ ልንመለከት በምንችለው አማድ ዲያሎ እና ጋርናቾ ባሉበት መስመር ነው 22% ኡ የሚያልፈው ማለት። ያ ማለት 9% ኡ ኳስ ብቻ ነው በአማካኝ ስፍራ ላይ ሽግግሩ እንዲያከናውኑ የሚጠበቅ ማለት ነው። ስለዚህ የሚነካው ኳስ በጣም ጥቂት ነው ማለት ነው። በማንቸስተር ቢመጣ የሚነካው ኳስ በጣም ጥቂት ነው ማለት ነው። ይህ ደግሞ ለእሱ አጨዋወት በጣም የሚመች ነው ማለት ነው። ልክ እንደማን ልበላችሁ፣ ካንቴና ኮቫሲች በቸልሲ ውስጥ የነበራቸው አስደናቂ ጥምረት ወይም ደግሞ በእግር ኳስ ውስጥ በጣም ከሚወደዱት ጥምረቶች እንደ አንድ ጀነራል ጋቱሶ እና አንድሪያ ፒርሎ አይነት ጥምረት ብላችሁ ያዙት። የኮቢ ማይኖን እና የማኑኤል ኡጋርቴ አንድ ላይ ሲጫወት የሚፈጥሩት ማለት ነው። ኮቢ ማይኑ ከኳስ ጋር የላቀ ተጫዋች ነው። ኳሶችን ይዞ መቆየት ይችላል። በጣም forward pass ኦች ማድረግ ይችላል። ይሄኛው ደግሞ ball winner ነው። ኳሶችን ማሸነፍ ይችላል። ከኋላ ያሉት በጣም በኳስ የላቁት ማቲያስ ዲላይት፣ ሊሳንድሮ ማርቲኔዝ እንዲሁም ደግሞ ዲላይት፣ ማዝራዊ ከኳስ ጋር ያላቸው ነገር በጣም ጥሩ ስለሆነ ከእነሱ የተቀበለውን ኳስ በአንድ ንክኪ ብቻ፣ በአጭር ንክኪ ብቻ መውጣት የሚያስችል ተጫዋች ነው ማለት ነው። ማንቸስተር ዩናይትድ የሚፈልገው ደግሞ የ fitness ጥራት ያለው ተጫዋች ነው። በጣም ታጋይ ነው፣ ኡራጓዊ ነው። እንዳልኳቸው የላቲን አሜሪካ ተጫዋች በጣም ታጋዮች ናቸው። የጉዳት ሪከርዱ በጣም ደካማ ነው። በጣም ደካማ የጉዳት ሪከርድ አለው ማለት ነው። ማንቸስተር ዩናይትድ የሚፈልገው athleticism፣ የመከላከል ፍላጎት ያለው፣ intense ኡ ከፍ ያለ፣ አስገራሚ የሆነ interception ኦችና tackle ኦችን ማድረግ የሚፈልግ ነው ማለት ነው። አሁን ከሱ ኳሶችን ይዞ መቆየት፣ pass ማድረግ፣ ቶሎ ቶሎ ኳስ መቀበል የምንፈልግ ከሆነ፣ ጎልና assist ኦች የምንፈልግ ከሆነ ያ ነገር የለውም። እንግዲህ በአጠቃላይ በ career ኡ 200 ጨዋታዎችን አድርጎ አራት ጎሎችን ብቻ ነው ያሉት። በልጅነት ክለቡ ፌሚኒስ 53 ጨዋታ አድርጎ ሁለት ጎል ብቻ ነው ያለው። ከዛ በኋላ ፋሚሊሲያ በነበረበት ቆይታ ውስጥ 20 ጨዋታ አድርጎ አንድ ጎል ብቻ ነው ያለው። ወደ ፔዤ ከመጣ 56 ጨዋታ አድርጎ ምንም ጎል የለውም። ስፖርቲንግ ሊዝበን ማለት በፔዤ 25 ጨዋታ አድርጎ ምንም ጎል የለውም። ስፖርቲንግ ሊዝበን 56 ጨዋታ አድርጎ ምንም ጎል የለውም። ለኡራጓይ ብሔራዊ ቡድን አንድ ጎል ነው ያለው፣ እሱም ከ23 ዓመት በታች በሚጫወትበት ወቅት ማለት ነውና ከሱ ጎሎችን፣ assist ኦችን፣ ቶሎ ቶሎ forward pass ኦችን፣ ጎል ኳሶችን ይዞ መቆየት አይነት ሚና የምትሰጡት ከሆነ ጥሩ አይመጣም። ከሉዊስ ኤንሪኬ ጋር ያን ያጣሉ። ግን አሞሪም ሆነ የስፖርቲንግ ሊዝበን አሰልጣኝ እንዲሁም ደግሞ ቤልሳ ግን ሲጠቀሙበት ከሱ የሚፈልጉት ነገር ball winner ነቱን፣ ኳስ ማሸነፍ፣ tackle ማድረግ፣ interception እነሱን ማድረግ፣ እሱን ከኳስ ጋር ማረቅ እና ኳሱን ሲያጣው፣ ኳሱን ማንቸስተር ዩናይትድ ሲያጣ ኳሱን መልሶ ለመቀበል የሚሆን ወይም possession ባጣው ጊዜ መልሶ ለማግኘት የሚሆን አይነት ተጫዋች ነው። በአንድ ወቅት እሱ የሰጠው አስተያየት አለ፣ ራሱን የሚገልጽበት አስተያየት ማለት ነው። ኳስ ከያዝነ ጨዋታ ነው ይላል። ኳሱን ካጣነው ግን ፍልሚያ ነው ወይም ደግሞ ጦርነት ውስጥ ነው ምንገባ ይላል እና ያን ጦርነት ማሸነፍ የሚችል ጀብደኝነት ያለው ተጫዋች ነው ማኑኤል ኡጋርቴ ማለት ነው። ስለዚህ ማንቸስተር ዩናይትድ ይህን ዝውውር የሚያሳካ ከሆነ በጣም በጣም አስደናቂ ዝውውር ነው፣ ከእድሜውም ከ energy ውም አንጻር ማግኘት የሚችል ብለን መናገር እንችላለን ማለት ነው እና በብዙ ረገድ ማንቸስተር ዩናይትድ የሚያገለግል የሚችል ተጫዋች ነው ከባህሪውና ማንቸስተር ዩናይትድ ከሚፈልግበት አንጻር ማለት ነው። አድማጮቻችን፣ አብረን ቆየን የነበራችሁበት ማንቸስተር ዩናይትድ ኢንፎ ላይ ነው። ስለ ማኑኤል ኡጋርቴ ሰፋ ያለ ትንታኔና ቁጥሮችን አስደግፈን ከእናንተ ጋር ቆይታ ያደረግን ስታዳምጡን ስለነበረ ከልብ ነው የምናመሰግነው። መልካም ጊዜ ይሆንላችሁ። መልካም ቀን።